ውድ የአርኤን 05 አድማጭ ተመልካቾቻችን፣ እንደምን ውላችሁ አምሽታችኋል። ይህ የአርኤን 05 የዜና ዳሰሳ ፕሮግራማችን ነው። እንግዲህ እንደተለመደው በዚህ ሳምንት የሆኑ አበይት ጉዳዮችን አንስተን ውይይት እናደርግባቸዋለን። እንግዲህ ፕሮግራማችን ተደራሽ እንዲሆን እንደተለመደው share እና like እንድታደርጉ የተወሰኑ ሴኮንዶችን ውሰዱ። ተመልሰን እንገናኛለን። ጥሩ፣ ተመልሰናል። እንግዲህ የፕሮግራማችን share እና like በማድረግ ተደራሽ እንዲሆን ለምታደርጉት ትብብር እጅግ በጣም አድርገን እናመሰግናለን። እንደ ወትሮ ሁሉ እንግዲህ ለዛሬ ለውይይት የያዝናቸው የተወሰኑ አበይት ናቸው ያልናቸው ዜናዎች አሉ። እነዛን ዜናዎች ባልደረባዬ አሴር ያቀርባቸዋል። ከዛ በኋላ በመረጥናቸው ላይ የተወሰኑ ትንታኔዎችን ለማድረግ እንሞክራለን። እንግዲህ አብራችሁን ቆዩ። ያሲር፣ ማይኩ።
Okay, thank you ሞሀባ፣ አመሰግናለሁኝ። እንግዲህ ለዛሬ የተወሰኑ ዜናዎችን ይዘናል። ከመጀመሪያው ዜና ሲጀምር የፌዴራል መንግስት ዛሬ የማለዳ ጥቃት የከፈተው ህወሓት ነው ስለማለቱ፣ የፌዴራል መንግስት በአማራና ትግራይ አዋሳኝ አካባቢዎች ጥቃት የከፈተው ህወሓት ነው በማለት የትግራይ ኃይሎችን ተጠያቂ አድርጎ አደረገ። ከሰዓታት በፊት የትግራይ ኃይሎች በደቡባዊ ትግራይ አቅጣጫ በፌዴራል መንግስት እና በአማራ ኃይሎች ጥቃት ተከፍቶብናል ብለው ነበር። ከትግራይ ሰራዊት ወታደራዊ ኮማንድ የተሰጠ የተባለው መግለጫ ዛሬ ላይ መጠነ ሰፊ ጥቃት በፌዴራል መንግስት እና በአማራ ኃይሎች ጥምር ኃይል ጥቃት ተከፍቷል ብሎ ነበር። የፌዴራል መንግስት ኮሚኒኬሽን በበኩሉ ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብል እና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ተፈጽመዋል ብለዋል። ሁለቱ አካላት አንዳቸው ሌላኛውን ለጥቃት ተጠያቂ ማድረጋቸው በአዋሳኝ የድንበር አካባቢዎች አዳዲስ ግጭቶች መከሰቱን ያረጋግጣል። ይሄ ያው ቢቢሲ እና ሮይተር የዜና ወኪል ቀደም ሲል ያናገሯቸው አካባቢ ነዋሪዎችም የከባድ የጦር መሳሪያ ድምፅ እንደሰሙ የተናገሩበት ዜና ነው። ወደ ሌላው ዜና ስናልፍ ደግሞ ያው እንደዚሁ በትግራይ እና በአማራ አዋሳኝ አካባቢዎች የተኩስ ድምፅ ያው እንደተሰማ ነዋሪዎች የገለጹበትን ዜና እናገኛለን። በአንዳንድ የትግራይና የአማራ ክልሎች አዋሳኝ የድንበር አካባቢዎች ላይ የተኩስ ድምፅ እንደሚሰማ ነዋሪዎቹ ያው ለቢቢሲም ገልጿል። ቅድም እንዳልኩትም ለሮይተርስም የገለጹበት ሁኔታን እንመለከታለን። ያው ቦታውንም በሰሜን ወሎ ዞን ራያ ቆቦ ወረዳ ውስጥ በሚገኙና ከትግራይ ክልል ጋር ተዋሳኝ በሆኑ የራያ አላማጣ አካባቢዎች የሚገኙ ነዋሪዎች ለቢቢሲ እንደተናገሩት ከዛሬ ንጋት ጀምሮ የከባድ መሳሪያ ተኩስ ድምፅ እንደሚሰማ የገለጹበት ዜና ነው። በሌላ ይህ በእንዲህ እንዳለ እንግዲህ ያው ይሄ የጦርነቱን መጀመር የሚያወሳው ዜና ነው። ከዚሁ ጋር በተያያዘም የተባበሩት መንግስታት ድርጅት ዋና ጸሐፊ አስደንጋጭ ያሉት እና የ appeal ኣቸውንም ደግሞ የአቤቱታ በጦርነቱ በአስቸኳይ አቤቱታቸውንም ለሁለቱም ተፋላሚ ኃይሎች ያቀረቡበትን ዜና እናያለን። የአቤቱታ በአስቸኳይ እንዲቆምና የሰላም ንግግሮች እንዲቀጥሉ፣ በተመሳሳይ ጊዜ ለተቸገሩ ሰዎች ሰብአዊ ተደራሽነት ካለምንም unfettered የሆነ እርዳታ እህል እንዲገባ፣ ካለምንም ችግር የእርዳታ እህሎች ለተቸገሩት፣ በተመሳሳይ ጊዜ ለተቸገሩ ሰዎች ሰብአዊ ተደራሽነት ሙሉ ዋስትና እና የህዝብ አገልግሎቶች መልሶ restore እንዲሆኑ፣ እንዲከፈቱ እና መቋቋም እንዳለባቸው የገለጹበት ዜና አለ። ሌላው ደግሞ ያው በጦር መሳሪያ ጭኖ ትግራይ ሊገባ የነበረ አውሮፕላን ተመቶ ወደቀ ብሎ መንግስት ያወጣው ዜና አለ። በሱዳን በኩል የጦር መሳሪያዎችንና ጭኖ ለህወሓት ሊያደርስ ነበር የተባለ አውሮፕላን በኢትዮጵያ አየር ክልል ውስጥ ተመቶ መውደቁን መንግስት ገልጿል። አውሮፕላኑ ተመቶ የወደቀው በትናንትናው ዕለት ሌሊት ከነሐሴ 17 2010 ጀምሮ 4 ሰዓት ላይ መሆኑን በሀገር መከላከያ ሰራዊት የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት መናገራቸውን የሚያትተው ዜና ነው። እንደዚሁም ደግሞ ወደ ሌላው ዜና ስናልፍ ከሀገራዊ ምክክር ኮሚሽን ወደ ትግራይ ክልል ለመሄድ እቅድ መያዙን ያስታወቀበትንም ዜና እናገኛለን። ሀገራዊ ምክክሩ ሁሉን አቀፍ እንዲሆን የተለያዩ የመገናኛ ዘዴዎች በመጠቀም በግጭት አካባቢዎች ያሉ አካላት ጭምር የሚገናኙበትን መድረክ ለመፍጠር መታሰቡን፣ በሀገር ሽማግሌዎችና በዓለም አቀፍ ማህበረሰብ ትብብር ሁሉንም ወገኖች በማሳተፍ ኢትዮጵያውያን የሚያሻግር የውይይት መድረክ ለማዘጋጀት ኮሚሽኑ የተዘጋጀ ነው ስለማለታቸው የሚያትተው ዜና ነው ያለው። ከሞላ ጎደል ይህን ይመስላል ሙሀባ በእኔ በኩል ለዛሬ ያስኳቸው ዜናዎች።
ጥሩ፣ እንግዲህ እንደማየው በብዛት ከጦርነቱ ጋር የተያያዘ ነው። ከዛ ውጭ እንግዲህ ያው ሌላው ትልቁ ጉዳይ ሰሞኑን የነበረው ከክልል ምስረታዎች ጋር በተያያዘ የነበረው ሁኔታ ነው። እንደሚታወቀው የመንግስት ያቀረበው ምክረ ሀሳብ አለ። ማለትም የቀድሞውን ደቡብ ክልል በሶስት የመክፈል፣ ምናልባት already አንደኛው ተነጥሎ ራሱን ክልል የመሰረተበት ሁኔታ ነበር። አሁን የቀሩትን ሁለት የቀሩትን ደቡብ ውስጥ የቀሩትን ለሁለት የሚከፍል ምክረ ሀሳብ አቅርቦ ነበር። በክላስተር አጠገብ ለአጠገብ ያሉ ዞኖች አንድ ላይ ሆነው ክልል እንዲመሰርቱ። ነገር ግን እንግዲህ አንደኛው በመንግስት ባቀረበው ሀሳብ ሲስማማ፣ ሁለተኛው ግን ያልተስማማበት ሁኔታ አለ። ማለት በዛ በሁለተኛው በክላስተር እንዲደራጁ ከታሰቡት ዞኖች መካከል አንደኛው ማለትም የጉራጌ ዞን ይሄንን ምክረ ሀሳብ በዞኑ ምክር ቤት ተወያይቶበት ውድቅ ስላደረገው ያ ሀሳብ እንግዲህ በአጠቃላይ በቀደም በፌዴሬሽን ምክር ቤት ቀርቦ ያ ጥያቄ ምንም አይነት ምላሽ ሳያገኝ እንዳለ የተረፉት ዞኖች በደቡብ ክልል እንዲቀጥሉ የተወሰነበት ሁኔታ አለ። ሌላኛው ግን እነ ወላይታን ያቀፈው እሱኛው ግን እንግዲህ የህዝብ ምርጫ እንዲደረግ የተወሰነበት ሁኔታ አለ። እንግዲህ ይህንን ተከትሎ በተለይ ይህንን የክላስተር አደረጃጀት ከመቃወማቸው ጋራ በተያያዘ በርካታ ሰዎች በጉራጌ ዞን ውስጥ እየታሰሩ እንደሆነ ሰምተናል። የተለያዩ ሪፖርቶችም ሲተላለፉ፣ በቀጥታ ሲተላለፉ ያደመጥንበት ሁኔታ አለ እና ይሄም አንድ ትልቅ ዜና ነው። ማለት ህገ መንግስቱ የሚፈቅደው ነገር እንደሆነ ነው እንግዲህ ሁሉም ስለ ህገ መንግስቱም ስለ ህግ የሚያውቁ ሰዎችም እየተናገሩ ያለው። ህገ መንግስቱ የሚፈቅድልህን መብት ደግሞ መጠቀም እንግዲህ ከዜጎች የሚጠበቅ ነገር ነው እና ዜጎች ደግሞ ህገ መንግስቱ የሰጣቸውን መብት ተጠቅመው በዛ መብት የሚወስኗቸውን ውሳኔዎች መንግስት ከመቀበል ሌላ ምንም አይነት አማራጭ እንደሌለው ነው የምንረዳው። ነገር ግን እንግዲህ በተግባር እያየናቸው ያሉ ነገሮች ህገ መንግስቱን ማክበር ወይም ደግሞ በህገ መንግስቱ የተሰጠውን መብት ማክበር ሁል ጊዜም የህግ ከለላ ይሰጣል ማለት እንዳልሆነ እያየን ያለንበት ሁኔታ ነው ያለው። በርካታ የዞኑ አስተዳዳሪዎች፣ በዞን ውስጥ የስራ ኃላፊዎች እንዲሁም ደግሞ የክልል ምስረታውን በመደገፍ በተለያዩ አይነት መንገድ ደስታቸውን የገለጹ ሰዎችን ለእስር መዳረጋቸውን እየሰማን ነው። እንግዲህ ይሄም ሁኔታ መከታተል የሚፈልግ ነገር ነው እና ይሄም አንድ ትልቅ ጉዳይ ነበር ለማለት ነው።
እንግዲህ በዋነኝነት ግን እንግዲህ አሁን ትላንትና ዛሬ ጠዋት የተጀመረው ጦርነት ነው ትልቁ ዜና። ሁሉንም የሀገር ውስጥም ሆነ የውጭ ሚዲያዎችን በሙሉ በጣም ሲያነጋግር የዋለ ዜና ነው። በእርግጥ በአንድ በኩል በጣም ያልተጠበቀ ነው ማለት ይቻላል። ምክንያቱም ባለፉት ጊዜያት እንግዲህ በብዛት ሲወራ የነበረው መቼ ነው ይሄ የሰላም ድርድሩ የሚጀመረው፣ የሰላም ድርድሩ ጋር የተያያዙ ብዙ ነገሮችን ነው ሲነገሩ የነበረው። ስለዚህ ሁኔታዎች ወደ ሰላም እየሄዱ ነው የሚል ስሜት ያው ብዙዎች ላይ እንዲንጸባረቅ የተደረገበት ሁኔታ ነበር። ነገር ግን እንግዲህ በተለይ ባለፉት ሳምንታት ነገሮች ከመቅጽበት እየተበላሹ መሄዳቸውን ለመመልከት ችለናል። Already ባለፈው ሳምንት በህወሓት በኩል መንግስት ከፍተኛ የሆነ በምዕራብ በኩል ከፍተኛ ድብደባ ፈጽሞብኛል በሚል ስሞታ እንዳሰማ ይታወቃል። እንደውም ከዚህ ስሞታ ጋር ተያይዞ ይሄ እስካሁን ድረስ የነበረው የተኩስ ማቆም በመንግስት በኩል ፈርሷል፣ አፍርሶታል መንግስት የሚል መግለጫ አውጥተው ነበር። ይህንን ተከትሎ መንግስት ደግሞ እንደዚህ አይነት ነገር አልተደረገም፣ ህወሓት ራሱ ጦርነት ለመጀመር ምክንያት እየፈለገ ነው የሚል ምላሽ ሰጥቷል። እና እንግዲህ ሁኔታዎች በተለይ ባለፉት ሳምንታት suddenly በጣም ፈጣን በሆነ መንገድ እየተበላሹ እንደሄዱ እየተመለከትን ነበር። እንግዲህ አሁን የዛ መበላሸታቸው አንድ እንግዲህ በተግባር ማሳያ ነው ብሎ መውሰድ ይቻላል ዛሬ የሆነውን ነገር። እና እንግዲህ ከዚህ ጉዳይ ጋር ተያይዞ የተለያዩ አስተያየቶች እየተሰጡ ነው። ቅድም ያሲር እንዳለውም በጣም የዓለም መንግስታትም በዚህ ጉዳይ ላይ ትንሽ የተደናገጡ ይመስላል። ጉተሬዝም እንዲሁም ደግሞ የአፍሪካው ኮሚሽነር እንደዚሁ በጣም ወደ ይሄ ጦርነት አቁመው ወደ ሰላማዊ ድርድር መመለስ አለባቸው የሚል ነገር ነው የተናገሩት። በእርግጥ እንግዲህ ከሁሉም በላይ ደግሞ ይሄ ጦርነት የተቀሰቀሰ እንደሆነ የሚጎዳው የኢትዮጵያን ሕዝብ ስለሆነ የኢትዮጵያ ሕዝብ ይሄንን ነገር በጣም ትኩረት ሰጥቶ ሊከታተል የሚገባ ጉዳይ ነው። Really በዚህ ጦርነት የኢትዮጵያ ሕዝብ ምንድን ነው የሚያተርፈው የሚለውን ነገር በደንብ አድርጎ ማሰብ የሚያስፈልግ ይመስለኛል። ምክንያቱም ባለፈው almost ከአንድ ዓመት ከምናምን በላይ ጦርነት ተካሂዶ የተገኘ ትርፍ የለም፣ የተገኘ ትርፍ የለም። ህዝብ ከመሞት፣ ህዝብ በጅምላ ከማለቅ እና እጅግ በጣም አሰቃቂ ነገሮችን እንድንመለከት፣ አሰቃቂ ነገሮችን እንድንመሰክር ምክንያት የሆንበት ሁኔታ ነው ያለው። የዛ ደግሞ ጦርነት ዳፋ እስካሁንም ድረስ እንግዲህ ገና ያልተነካ ነው። In fact እንኳን rehabilitate ለማድረግ ቀርቶ እንደው process ኡም ያልተጀመረበት ሁኔታ ነው ያለው። በዚህ ላይ እንግዲህ እንደገና ሌላ ጦርነት መጨመር ምን ያህል የበለጠ ከፍተኛ ቀውስ ሊፈጥር እንደሚችል መገመት የሚከብድ አይመስለኝም። እና እንግዲህ እስኪ ያሲር በዚህ ጉዳይ ላይ እየተባሉ ያሉትን አንዳንድ ነገሮች ንገረን። በተለይ አሁን ደግሞ እንግዲህ አውሮፕላንም ወደ ህወሓት መሳሪያ ለማድረስ ወደ ትግራይ ተልኮ በመንግስት እንደተመታ መረጃዎችን ሰጥተዋል። እና እነኝን በመሳሰሉ ጉዳዮች ያሉት አስተያየቶች ምን ይመስላሉ በአጠቃላይ?
Okay ሟባ፣ አመሰግናለሁ። ያው እጅግ በጣም አሳዛኝ ቀን ነው ለኢትዮጵያ። ምክንያቱም ከዛሬ 2 ዓመት በፊት የተለያየ ምክንያት ተሰጥቶት በ2-3 ቀን ውስጥ ያልቃል፣ ከዛም በኋላ በ3 ሳምንት ውስጥ ያልቃል ተብሎ የብዙ መቶ ሺዎችን ህይወት የቀጠፈ፣ የሀገሪቱን ኢኮኖሚ ያንኮታኮተ፣ ህዝቦች እስካሁንም ድረስ በጦርነቱ ሳቢያ በመኖርና ባለመኖር መሀል እንዲሆኑ የተደረገበትና አገሪቱ በታሪኳ አይታ የማታውቀው ምስቅልቅል ውስጥ የከተተ ጦርነት እንደነበር ሁላችንም የምናስታውሰው ነው። እና ያ ጦርነት በተወሰነ መልኩ የደረሰበት ደርሶ ከዛም በኋላ ተመልሶ እስኪ ለሰላም በመንግስትም በኩል በትግራይ ኃይሎችም በኩል ለሰላም ተስፋ እና ድርድር በተለያዩ አካላት ሲደረግ ቆይቶ ተስፋዎች በተወሰነ መልኩ እያበቡ የመጡበት ሁኔታ ነበረ። All of a sudden እነዛ ተስፋዎች እየተሸረሸሩ እየተሸረሸሩ ሄደው ከዛም በኋላ ልክ ወደ ነበረበት ሁኔታ በሁለቱም በኩል ይሰነዘር የነበሩ ቃላቶች እና ንግግሮች እና ድምፀቶች tone ኡ ራሱ እየተቀየረ የመጣበት፣ ከዛም ከዚህ በፊት እንደውም ባለፈው ስንሰራ ፕሮግራም ላይም በተወሰነ መልኩ አንስተነው ነበረ። የዚህ አይነት ሁኔታዎች አካሄድ የምንፈራው እና የማንፈልገው ወደ ጦርነት የሚያመሩ ሁኔታዎች እየመጡ ነው ምናምን በሚል ተነጋግረንበት እንደነበር አስታውሳለሁ። እና ወደዛ ሄዶ ይኸው ዛሬ ጦርነቱ በይፋ የተጀመረበት ሁኔታ ነው ያለው። ያው ለጦርነቱ መጀመር አንተም እንደጠቀስከው በትግራይ ኃይሎች በኩል ባለፈው በደደቢት አካባቢ የአንድ ሰዓት ምናምን በላይ ከባድ መሳሪያ ድብደባ፣ የ artillery እንትን ተጠቅሞብናል፣ የታንክ የምናምን የመድፍ ምናምን የሚል ነገር፣ በዚሁም ሳቢያ ከአንዴም ሁለቴ በአካል ተገናኝተን የተስማማነው የሰላም ውል መፍረሱን የሚገልጽ ከኮማንድ ፖስቱ የተሰጠ መግለጫ ነበር። ከዛ ያንን ተከትሎ ደግሞ ምናልባት ወደ ሰላም ሊመጣ የሚችልበት እድል ሊኖር ይችል ይሆን ወይ፣ ምንም እንኳን ጠባብ ቢሆን የሚል ተስፋ እየተደረገ ባለበት ሰዓት ዛሬ ደግሞ የጦርነቱ በ full እንትን በደቡብ በኩል በራያ በኩል መጀመሩን የገለጹበት ሁኔታ ነው የምታየው። እና እጅግ በጣም አሳዛኝ ነው የምለውም ማንም ሰው ከጦርነት እንደማያተርፍ እየታወቀ ለጥቂት ሰዎች የስልጣን ጥም ማርኪያነት ምስኪኑን ህዝብ ባለበት ሰቆቃ ከጦርነት ገና ሳያገግም ባለበት ሁኔታ እንደገና ወደ ዳግም ጦርነት መግባቱ በጣም አሳዛኝ ቀን ነው ተብሎ ሊወሰድ የሚችል ነው የሚሆነው። ምንም እንኳን ወደ ጦርነት ሊሄዱ የሚችሉ ሁኔታዎች ይታዩ የነበረ ቢሆንም ባለፉት ሳምንትና 2 10 ቀን አካባቢ ወደዚህ ማለት ነው። ይሄን ይመስላል ከሞላ ጎደል። ያው በጥያቄና በእንትን እያዳበርነው ሊሄድ ይችላል።
አዎ፣ ማለት ያው ብዙ ጊዜ የምንለው ነገር አለ። ማለት ሰላምን ማምጣት በጣም ከባድ ነው ማለት፣ ምክንያቱም ሰላም እንዲመጣ ድርድር ያስፈልጋል። ለድርድር የሚቀርቡ የማይቀርቡ ጉዳዮች አሉ እና በአንደኛው በኩል ለድርድር ሊቀርቡ የማይችሉ ነገሮች የተባሉት በሌላው በኩልም ለድርድር መቅረብ የማይችሉ ነገሮች ናቸው እየተባሉ እየተገለጹ የነበረበት ሁኔታ ነበር። ያው ይሄ ጦርነት ከመነሳቱም ጀምሮ በአንድ በኩል ይሄ ጦርነት በሰላም እንዳያልቅ የ actor ኦቹ መብዛት በጣም ከባድ ተጽዕኖ ይፈጥርበታል ስንል የነበረበት ሁኔታ ነው። አሁንም መንግስት አንዳንድ ጊዜ በእርግጥም ወደ ሰላማዊ ድርድር ለመሄድ የሚሄድ በሚመስልበት ጊዜ ሌሎቹ actor ኦች ተከትለው ያንን ሂደት ለማደናቀፍ እንቅስቃሴዎችን ሲያደርጉ፣ በእርግጥ በተግባር ምን አይነት እንቅስቃሴዎች እንደሚያደርጉ በደንብ ባናውቅም፣ ነገር ግን በ rhetoric ደረጃ እንደዚህ አይነት ሁኔታዎችን ሲያደርጉ የተመለከትንበት ሁኔታ ነው። አሁን በቅርብ ጊዜም የአፍሪካው አደራዳሪ የኤርትራ በድርድር ውስጥ መግባት አለባት የሚል ነገር የተናገሩበት ሁኔታ ነበር እና እነኚህ ሁኔታዎች በጣም ከባድ ሁኔታዎች ናቸው። በአንድ በኩል ኤርትራ እጅግ በጣም አድርጋ በእጇም በእግሯም ተዘፍቃበታለች በዚህ ጉዳይ ላይ። ከዚህ መዘፈቋ ጋር ተያይዞ በመንግስትና በ TDF ኃይሎች መካከል የሚኖረው ድርድር የሚያመጣው ውጤት እሷንም concern የሚያደርግበት ሁኔታ አለ። ምክንያቱም ጠልቃ የገባችበት ከመሆኑ አንጻር ማለት ነው። ከዛ በኋላ ደግሞ የአማራ ክልል ደግሞ የራሱ interest አለ። በተለይ የአማራ ክልል ደግሞ ስንል የአማራ ክልል ራሱ ነፃ ሆኖ እንደ ክልሉ ራሱ የሚወስንበት ሁኔታ ነው ወይ ያለን እንደሆነ በጣም አስቸጋሪ ነው። ምክንያቱም ክልሉን challenge ማድረግ የሚችሉ ሌሎች የታጠቁ ኃይሎችም አሉ እዛ አማራ ክልል ውስጥ። ምናልባት የአማራ ክልል መንግስት ፖለቲከኞች እንደመሆናቸው መጠን፣ ፖለቲከኛ ደግሞ አንድ ባህሪው ምንድነው? Compromise ማድረግ፣ መደራደር፣ bargaining የፖለቲካ ጨዋታው አካል ነው። ነገር ግን ሌላኛው ወገን ለምሳሌ እንደነ ፋኖ ያሉ እና ሌሎች ታጣቂ ኃይሎች ግን የፖለቲካ ኃይሎች አይደሉም ማለት በዚህ በ normal ኡ አነጋገር እንግዲህ ፖለቲካ የሚለውን concept በጣም ካሰፋ ነው ሁሉንም ነገር ወደዛ ማስገባት የሚችልበት ሁኔታ አለ። በእርግጥም እነሱ ከፖለቲካ ንጹህ ሙሉ በሙሉ የነጹ ናቸው ማለት አይደለም። ግን እነሱ ደግሞ የሚያራምዱት ሌላ more like ethno nationalist የሆነ ፖለቲካ የሚያራምዱ፣ ከመንግስት ፍላጎት ጋር በተጻራሪ የቆመ ፖለቲካ የሚያራምዱ ሰዎች ናቸው። እና እነኚህ ወገኖች ደግሞ ከነሱ የፖለቲካ ideology ም የሚመነጭ ነው እና ያንንም ተገን አድርገው ነው ጦርነት ውስጥ involve የሆኑት። በዛ ጦርነት ደግሞ እንግዲህ እንደ ትርፍ እያዩትና ሰውን mobilize ማድረጊያ factor ያደረጉት የምዕራብ ትግራይን ጉዳይ ነው። እና የምዕራብ ትግራይ ጉዳይ እንቅፋት ሊሆን እንደሚችል ከ day one ጀምሮ ሲባል የነበረ ነው። እንግዲህ ምዕራብ ለሁለቱም በጣም አስቸጋሪ የሆነበት condition ላይ እንደደረሰ ነው። እና ለዚህም ነው በአንድ በኩል አማራ ወገኖች፣ የአማራ የተለያዩ የፖለቲካ ኃይሎችም ሆኑ ራሱ የክልሉ አስተዳደር በተለያዩ ጊዜያቶች ይህን ጉዳይ በተመለከተ የሚለው ነገር የወልቃይትና ጠገዴ ጉዳይ ለድርድር የሚቀርብ አይደለም፣ የአማራ አካል ነው እያሉ ነው። በሌላ በኩል ደግሞ በትግራይ ደግሞ ያለው አመለካከት እነኚህ ጉዳዮች የምዕራብ ትግራይ ጉዳይ ለድርድር የሚቀርብ አይደለም፣ ድርድር ማድረግ የሚቻለው ራሱ status quo ማለትም ከጦርነቱ በፊት የነበሩ ሁኔታዎች ከተመለሱ በኋላ ነው ብሎ እንደ condition ያቀረበበት ሁኔታ አለ። እና እነኚህ በጣም ለመታረቅ በጣም አስቸጋሪ የሆኑ condition ኦች ይሄንን የእርቅ ጉዞ እንቅፋት ይሆኑበታል ብለን ያው በተደጋጋሚ ስንናገር ነበር። ለነገሩ ሁሉም ፖለቲካውን እየተከታተለ ያለ አካል በሙሉ የሚያነሳው ጉዳይ ነው። ይሄ በጣም ትልቅ ችግር እንደሚሆን። እና ነገር ግን በሂደት ያየናቸው አንዳንድ ነገሮች ነበሩ። ምናልባት ከመንግስት በኩል የተወሰዱ አንዳንድ እርምጃዎችን ምናልባት እኛም ጭምር interpret ያደረግንበት የተረጎምንበት ነገር መንግስት ምናልባትም ይህንን የምዕራብ ትግራይን ጉዳይ ወደ ነበረበት መልሶ ከዛ በኋላ ግን በህገ መንግስት አግባብ ለመፍታት ፍላጎት ሳይኖረው አይቀርም ወደሚል ነገር የሄድንበት አጋጣሚ እንደነበረ አስታውሳለሁ። ምክንያቱም በተለይ ከፋኖ ጋራ ግጭት ውስጥ በገባበት ጊዜ ከፋኖ ጋር ግጭት የገባበትም ጉዳይ ምናልባትም እንደምታስታውሰው ለረጅም ጊዜ የኢትዮጵያ ፌዴራል ኃይሎች ምዕራብ ትግራይ ውስጥ አልነበሩም። የአማራና የኤርትራ ኃይሎች ብቻ ነው እዛ የነበሩት። እና በቅርብ ጊዜ ነው አሁን ወደዛ ወደ ምዕራብ ትግራይ የገቡት። እና ያን ጊዜ እኛ ምናልባትም መንግስት ያንን ቦታ ከተቆጣጠረ በኋላ ወደ ነበረበት መልሶ ከዛ በኋላ የአማራ ጥያቄን በህገ መንግስቱ ይመለከተው ይሆናል፣ እንደዚህ አይነት ሀሳብ ውስጥ ለመግባት የተዘጋጀ ይመስላል የሚል ሀሳብ የሰነዘርንበት ጊዜ እንደነበረ አስታውሳለሁ። እንደውም የክልሉም ይሄ እንግዲህ የክልል ጉዳይ የሚታየው በፌዴሬሽን ምክር ቤት ነው። እና የፌዴሬሽን ምክር ቤቱን ሰብሳቢ አቶ አገኘሁ ተሻገር ከመሆናቸው ጋር እሳቸው ከዚህ በፊትም በዚህ የወልቃይትና የጠገዴ ጉዳይ በህገ መንግስቱ መሰረት ይፈታል ብለውም በይፋ ከመናገራቸውም አንጻር እንግዲህ ይሄንን ችግር ለመፍታት መንግስትም ይሄንን ጉዳይ ተረድቶ ይሄን ችግር ለመፍታት I think እንቅስቃሴ ጀምሮ መጀመሩን ጠቋሚ አድርጎ መውሰድ ይቻላል ወደሚል ሀሳብ የሄድንበት አጋጣሚ እንደነበረ አስታውሳለሁ። ነገር ግን እንግዲህ በመንግስት በኩል ያንን ለማድረግ ሙከራ ተደርጎ ይሁን አይሁን፣ ሙከራ ተደርጎ ከሽፎ ይሁን፣ ከመንግስት አቅም በላይ ሆኖበት ይሁን፣ ምክንያቱም በተደጋጋሚ ይሄንን የወልቃይትን ጉዳይ በተመለከተ ከመንግስት የተለያዩ አካላቶች፣ ከፓርቲውም ከብልጽግና የተለያዩ አካላቶች ያንን ችግር በህገ መንግስቱ መሰረት solve ለማድረግ እና እንደዛ አይነት tendency ዎች እንደተመለከትን አስታውሳለሁ። ነገር ግን እንግዲህ በአንድ በኩል የማድረግ ፍላጎቱ አለ የለም የሚል ነገር አለ። ሁለተኛ ደግሞ ፍላጎቱ ቢኖርስ ያንን ፍላጎት መሬት ላይ ማውረድ የሚያስችል አቅም አለ የለም የሚለው ነገር እንግዲህ ጥያቄ ላይ የሚወድቅ ነው።
እና እንግዲህ በዋነኝነት ይሄ ጦርነት በድጋሚ የተነሳ እንደሆነ I think ይሄንን ችግር ለመፍታት የሚሰራ ፎርሙላ ካለማግኘት ጋር ተያይዞ የመጣ ነው ብሎ ማሰብ ይቻላል። Of course ሌሎች ነገሮች እንዳሉ ሆነው ማለት ነው። ይሄ ነው። ግን አሁን ምንድን ነው፣ በዚህ ላይ አስተያየት መስጠት ከፈለክ anytime መግባት ትችላለህ።
አዎ፣ ማለት ምንድን ነው፣ ለምሳሌ ለምንድን ነው ላይስማሙ የቻሉት? ለምንስ ነው የተጣሉት? መፍትሄውስ ለምን ራቃቸው የሚለውንም ትንሽ ማየት የሚያስፈልግ ይመስለኛል። እንግዲህ እንደሚታወቀው ወደዚህ ጦርነት ከመገባቱ በፊት ለጦርነቱ መንስኤ የሆኑ ምክንያቶች ምን ነበሩ የሚለው ነው መፍትሄውንም ለማምጣት እንደ መፍትሄ ሊሆን at least ግማሽ እንትኑ ለ solution ኑ የሆነ solve ለማድረግ ግማሽ መፍትሄ ሊሆን ይችላል ተብሎ የሚጠበቀው። እንግዲህ ወደ ጦርነት ያስገባው ነገር በአብዛኛው የነበረው ምንድን ነው? እንደ pretext ኡ እንትን ሰሜን ዕዝ ተመታ ምናምን ምናምን ሳይሆን ከሰሜን ዕዝ መመታት ተመታ ተብሎ ከመባሉ በፊት የነበሩ የፖለቲካ ልዩነቶች ነበሩ። እነዚያ የፖለቲካ ልዩነቶች እየጦዙ ሄደው ከዛ በኋላ ደግሞ ህገ መንግስታዊ የሆኑ ጥያቄዎች ነበሩ። ምርጫን በወቅቱ አደርጋለሁ፣ ምርጫ በወቅቱ መደረግ የለበትም፣ whatever reason፣ ያው ይሄ ኮቪድ ምናምን በሚለው በኢትዮጵያ መንግስት በኩል የተሰጠ reason ነበር። ከዛ በኋላ ይሄ ሲባል ግን እነዚህ ምክንያቶች ቢሆኑም በዋነኛነት ኢትዮጵያ እየሄደችበት ያለችው የፖለቲካ አካሄድ በፊት ከነበረው የኢትዮጵያ አካሄድ ጋራ አብሮ ሊሄዱ የሚችሉ ኃይሎች አልነበሩም። ስለዚህ እነዚህ ኃይሎች ነገሮችን በፖለቲካዊ መንገድ ከመፍታት ይልቅ በኃይል መፍታት እችላለሁ የሚል፣ የተለያዩ ደግሞ ለዚህ ኃይል እርምጃ ያግዙኛል የሚባሉ ኃይሎች በአንድ ጎራ የተሰባሰቡበት፣ በሌላው ጎራ ደግሞ ይህንን ኃይል በተቻለኝ አቅም ለመመከት የምችለውን ጥረት አደርጋለሁ ብሎ ህግና ስርዓትን ተከትዬ ምርጫውን በተባለው ጊዜ አድርጌ ክልሉን በነፃነት የማስተዳደር መብቴን አስጠብቄ እቀጥላለሁ በሚሉ ኃይሎች መካከል የነበሩ የፖለቲካ ልዩነቶች እየጦዙ መጥተው ወደ ጦርነት የሄዱበት ሁኔታ እናያለን። እና አሁንም እነዚህ መሰረታዊ የሆኑ የፖለቲካ ልዩነቶቹ በሆነ መልኩ መፈታት እስካልቻሉ ድረስ መሬቶችን፣ ግዛቶችን፣ ምናምኖቹን እንደ ምክንያት እየተጠቀሙ ነገሮችን የማራዘሙ ሂደት የማይቀር ነው የሚሆነው። በኢትዮጵያ መንግስት በኩል የነበረው ሁኔታን በደንብ ካስታወስን በ5 ዓመት ውስጥ ህገ መንግስቱ በሚፈቅደው መልኩ ምርጫ መደረግ አለበት የሚል በትግራይ side እና በሌሎችም የፖለቲካ ኃይሎች በኩል ጠንከር ያለ አቋም ነበረ። እንደውም ይሄ መንግስት ከዚህ ጊዜ ካለፈ ህጋዊ መንግስትም አይደለም፣ ከመስከረም 25 ካለፈ የ5 ዓመት term ኡን ጨርሰዋል፣ ስለዚህ መሆን አይችልም የሚል ነገር ሲነሳ እንደነበር ይታወቃል። በጣም ትልቁ እንትን የነበረው እሱ ነው። አይ ኮቪድ መጥቷል፣ ስለዚህ ህገ መንግስቱ በ5 ዓመት ምርጫ ማድረግ አለባችሁ እንኳን ቢልም በተለያየ መልኩ ማራዘም የምንችልበት ሂደት አለ በሚል የተወሰኑ የህግ ምሁራኖችን ሰብስቦ አብዛኛውን የፖለቲካ ኃይል፣ በተለይም ደግሞ ተጽዕኖ መፍጠር የሚችለው የፖለቲካ ኃይል ሳይታሰብ ሳይካተትበት የሆነ ስምምነት ተደረገ ተብሎ ያ ምርጫ postpone እንዲደረግ ተደረገ። ከምርጫ postponed ኡን በፊት ኢህአዴግ ራሱ የፈረሰበት አግባብ በራሱ ለቁርሾ ትልቅ መሰረት ጥሎ ያለፈበት ሂደት ነው የነበረው። ከዛ በኋላ የምርጫው ሂደት እንትን ሲል completely ልዩነቶቹ በጣም ሰፍተው በሰላም የመፈታታቸው እድል በጣም እየጠበበ የመጣበት እና በሁሉም side ራስን ለመከላከል እና ሌላው ደግሞ ሌላውን አስከብሮ ሊሄድ የሚችልበትን ኃይል የማሰባሰብ ሂደት እየተፈጠረ መጣ። እና ከዛ በኋላ ያ ምርጫ ያደረገ እንደዚህ እንደዚህ አይነት ነገር ህጻናቶች ይሞታሉ ምናምን የሚል ጠቅላይ ሚኒስትሩ famous የሆነ ንግግር ነበር። ምርጫው ተደረገ። ከዛ በኋላ ሰሜን ዕዝ እንትን ተጠቃ በሚል ወደ ጦርነት ተገባ። ከዛ በኋላ ይሄ መንግስት ከእንደገና ከጦርነቱ የሰላሙን አማራጭ ለመቀበል የተገደደበት ደግሞ ገፊ ምክንያቶች ነበሩ። በትግራይ ውስጥ የነበረው ኃይል በጣም በሚገርም ፍጥነትና ኃይለኛ ሽንፈት ገጥሞት ትግራይን ለቆ ሲወጣ፣ ከዛ በኋላም ጦርነቱን የመቀጠል አቅሙ እጅግ በጣም እየተዳከመ በመጣበት ጊዜና የትግራይ ኃይሎች ደግሞ የበለጠ ወደ አዲስ አበባ እየቀረቡ ሲመጡ ተገዶ ሰላምን እቀበላለሁ፣ በሰላም ችግሩን እፈታለሁ የሚል ሀሳብን የመቀበል እና ለዛም አንዳንድ gesture ኦች ቅድም አንተ እንዳልከው እስረኞችን የመልቀቅ፣ ነገሩን በሰላም የመፍታት፣ የእርቅና ምናምን ምንድነው የ dialogue ና ምናምን ኮሚሽን የማቋቋም፣ በዛ ማዕቀፍ ውይይት የማድረግና ነገሮች አጠቃላይ ሀገሪቱ ውስጥ ያሉ የፖለቲካ ልዩነቶች የሚፈቱበትን እድል እፈጥራለሁ በሚል በዛ መሀል ላይ ግን ያው በእኔ አረዳድ የሚችለውን ያህል ዝግጅት ሲያደርግና ሲዘጋጅ ቆይቶ አሁን ደግሞ አይ ለምሳሌ ከአንድ 2 ሳምንት በፊት የመንግስትም ድምፀቱ tone ኑም የንግግርም ካለምንም ቅድመ ሁኔታ እንደራደር ነው እና ከዛ በኋላ ደግሞ መሰረታዊ ግልጋሎት አንድ ህዝብ ማግኘት የሚገባውን ነገር ከልክሎ የሰው ጉሮሮ ላይ ቆሞ ወደ ድርድር ካልመጣችሁ ደግሞ በተዘዋዋሪ ቅድመ ሁኔታዎችን የማስቀመጥ ነገሮች እና ለሰላም የመሄድ compromise የማድረግ ነገር ይልቅ ወደ እየተካረረ እና በዚህ መልኩ ተገዳችሁ ከመጣችሁና ከተወያየን እንወያያለን፣ ያ ካልሆነ ግን አይሆንም የሚል አይነት gesture ኦች ይታዩ ነው የነበረው። የጠቅላይ ሚኒስትሩም የተለያየ ንግግሮችንም ስታይ ወደዛ የሚገፉ አይነት ሁኔታዎች እንደነበሩ በግልጽ የሚታይበት ሁኔታ ነው የነበረው በወቅቱ። እና ያ ነገር ነው እንግዲህ አብጦ አብጦ ዛሬ ዝግጁ ነን ተብሎ በታሰበበት ሰዓት እንግዲህ አብዛኛው ነገሮች የሚያሳዩት በመንግስት በኩል የተጀመረ ጦርነት እንደሆነ ይታወቃል። መንግስት ደግሞ ይህን ጦርነት ከጀመረው የጀመረበት ምክንያት ready ነኝ፣ በኃይል ፈልገውን ነገር ማስፈጸም እችላለሁ ብሎ ልክ እንደመጀመሪያው ባመነበት ሰዓት የከፈተው ጦርነት ነው ብሎ መውሰድ ይቻላል። እና ከዚህም አንጻር ማየቱ ተገቢ ይመስለኛል። ለምንድን ነው ወደ ጦርነት የተገባው? ለምን የሰላሙን ድርድር ለመቀበል ተገደዱ? አሁን ደግሞ የሰላሙን ድርድር አሻፈረኝ ብሎ ወደ ጦርነት የተገባው ገፊ ምክንያቶች ነበሩና ከሞላ ጎደል ምክንያቶቹ እንደው አጠር ለማድረግ ያልኩህ ማለት ከዚህ በፊት ያነሳናቸው የተለያዩ actor ኦች ደግሞ አንዱ አንዱን ማዘዝ በሚችል መልኩ ሳይሆን ሁሉም የራሳቸውን ጠንካራ አቅም ያላቸው፣ በተለይም ደግሞ የኤርትራ መንግስት አለ፣ የአማራ ክልል መንግስት አለ፣ እንደዚሁም በአማራ ክልል መንግስት ዙሪያ የተሰባሰቡ ሌሎች የፖለቲካ ኃይሎች አሉ። መንግስት ደግሞ እንደ መንግስት የራሱ የሆነ interest ያለው ኃይል አለ። እነዚህ ሁሉ ተሰባስበው ፈልገው ወደ አንድ ነገር እስካልመጡ ድረስ ወደ ሰላም ሊመጡ እንደማይችሉ ከዚህ በፊት ስንል ነው የነበረው። የሰላሙን ነገር እንደ ጊዜ መግዣ እና ምናልባትም ጦርነቱን በጦርነት መልኩ በጥይት በመተኳኮስ መልኩ መሆኑ ቀርቶ የሆነን አካባቢ ህዝብ siege አድርጎ በረሃብ ቀስ እያለ ካለምንም ወጪ፣ ማለት ወጪው ጥይት ከመተኮስ በራሱ ሂደት በበሽታ ወይንም ደግሞ ምግብ ባለማግኘት በተለያየ መልኩ እየተዳከመ የሚመጣበት፣ ከዛም ደግሞ እዛ ያለው መንግስት ላይ ህዝቡ ራሱ አምጾ እየተዳከመ ሲመጣ የዛኔ የበለጠ ኃይል ኖሮን ማንበርከክ እንችላለን ብለው ባሰቡበት ሰዓት የጀመሩበት እንደሆነ ብዙ መረጃዎች ይህንን የሚጠቁሙ ሆኖ ነው በእኔ በኩል ያገኘኋቸው። ሞአባ፣ ካስረዘምኩት
አሎ፣ ጥሩ ነው። ማለት እንዳልከው ያው አንተ ከራስህ የተለያዩ መረጃዎች ጋር ተደግፈህ የደረስክበት conclusion ነው የጦርነቱን በመንግስት ኃይሎች ተጀምረዋል የሚለውን። እንግዲህ ብዙ ሰዎችም ተመሳሳይ ሀሳቦችን ሲሰጡ ተደምጠዋል። ይሄ እንግዲህ ያው ሁሉም በየግሉ የሚሰጠው አስተያየት ነው። ምክንያቱም ብዙ መረጃዎች ስለሌሉን ማለት ነው ከቦታው ላይ። እና ሁለቱም ወገኖች ግን አንደኛው አንደኛውን ለዚህ ጦርነት መጀመር ምክንያት ያደረገ እንዳለ ነው። እንዳልከው እንግዲህ መቼም የጦርነቱ መነሻ ከመጀመሪያ ወልቃይት አይደለም። በተለይ ከመንግስት አንጻር የተመለከትነው እንደሆነ ማለት ነው። እና ከመንግስት አንጻር የተመለከትነው እንደሆነ ወልቃይትን ከትግራይ ወስዶ ለአማራ ለመስጠት ብሎ ጦርነቱን አልጀመረውም። እንደተባለውም በተለይ ከጦርነቱ አስቀድሞ የነበሩ የፖለቲካ ሁኔታዎች ስንመለከት በጣም ይሄ የአህዳዊ የሆነ የፖለቲካ አመለካከት ወደ ሀገሪቱ ላይ ለማስፈን ፍላጎት እንዳሉ የሚያሳዩ በርካታ ነገሮችን ተመልክተናል። እኛም በተለያየ ጊዜ አስተያየት ስንሰጥበት ነበር። እንግዲህ ያንንም ይሄ የአህዳዊነት tendency በመመልከት ነው እንግዲህ በተለይ ይሄ በጣም vocal የሆነው ይሄ ultra ultra conservative የሆነው የቀኝ ኃይል ዶክተር አብይ መንግስት ጋራ በጣም የተጣበቀበትን ሁኔታ ነው የተመለከትነው። እና ይሄንን ታሳቢ በማድረግ ነው ብዙ ይሄ የቀኝ አክራሪ የሆነ ወገን ያው ዙሪያቸውን ከቦ የነበረው። እና በዛን ጊዜ ስንል ነበረ፣ ማለትም እነኚህ ወገኖች አብይን እየደገፉ ያሉት አብይ ሊሰጣቸው የማይችለውን ነገር ይሰጠናል ብለው በመመኘት ነው ስንል ነበር። ምክንያቱም እነሱ የሚፈልጉትን ነገር ለማግኘት የሚካሄድ ሂደት አለ። ያንን ሂደት በህገ መንግስቱ መሰረት የተካሄደ እንደሆነ ያንን ነገር ለማሳካት የሚያስችል ምንም አይነት ተጨባጭ በመሬት ላይ እንደሌለ ስለሚታወቅ ነው። እና መንግስት እንደው ሌሎቹ በሙሉ by hook or by crook አንበርክኮ አሳምኖም ይሁን whatever ለማስቀየር እንኳን የሚችልበትን condition ቢፈጥር ትግራይ ላይ ያንን ነገር ሊያሳካ የሚችልበት ምንም አይነት ተጨባጭ የለም። ስለዚህ ዶክተር አብይ እነዚህ ቀኞቹ የሚፈልጉትን ነገር ሊሰጣቸው አይችልም የሚል ሀሳብ በድፍረት ስንሰነዝር የነበረበት ሁኔታ ነው ያለው። እና የጦርነቱን መነሻ ከዚህ ጋር የተያያዘ እንደሆነ ነው እኔ የምረዳው። ምክንያቱም ምናልባትም በመንግስቱ በኩል ማራመድ የሚፈለገው የፖለቲካ ርዕዮት ነበረ። ያንን ርዕዮት ደግሞ ወደ መሬት አውርዶ ገዢ ለማድረግ ከተፈለገ የትግራይ ወገኖች ማንበርከክ መቻል የግዴታ ነበር እና ያንንም ለማድረግ ተብሎ ጦርነቱ እንደተቀሰቀሰ ነው የምንረዳው። ነገር ግን ያ ሁኔታ አሁን የለም። በእኔ አረዳድ ያ ሁኔታ አሁን የለም። ያ ነገር ተሞክሮ ከሽፏል። ተሞክሮ ተግባራዊ ሊሆን እንደማይችል ግንዛቤ ተወስዶበታል። ከዛም በመነሳት ለውጦችን እየተመለከትን ነው። በ rhetoric ም ደረጃ በአካሄድም ደረጃ በተለይ የብልጽግና አመታዊ ጉባኤውን ወይም የመጀመሪያ ጉባኤውን ካደረገ ጊዜ አንስቶ በዛ ላይ ለውጡን እንድንመለከት የተገደድንበት ሁኔታ አለ። እና ስለዚህ ያ መጀመሪያ ጦርነቱ እንዲነሳ ምክንያት የሆነው ነገር በአሁኑ ሰዓት አለ ብሎ መናገር ሊኖር ይችላል በሀሳብ ደረጃ። ነገር ግን እሱ ሀሳብ በራሱ ለዚህ ጦርነት ይገፋፋል የሚል ወይም ወደዚህ ጦርነት ይወስዳል የሚል እምነት የለኝም። ይልቅስ ያ ጦርነት ከተነሳ በኋላ የተከሰቱት ሁኔታዎች ይሄ ነገር በሰላም እንዳይፈታ ምክንያት ሆነዋል ብዬ ነው የማስበው። አሁን እንዳልኩት የወልቃይት ጠገዴ ጉዳይ፣ የኤርትራ involvement ጉዳይ፣ እነኚህ በዋነኝነት ይሄ ችግር እንዳይፈታ ምክንያት ሆነዋል ብዬ ነው የማስበው። እንግዲህ
ትክክል፣ ልክ ነህ። አሁን እኮ ጦርነቱ ለመኖር በሚፈልግና አይ መኖር የለብህም በሚል የመኖር ያለመኖር ወደ ጥያቄ ወርዷል። ከፖለቲካ ጉዳይ፣ ከአስተዳደር ዘይቤ፣ ከምናምን ሁሉ ወጥቶ አንድ ህዝብ እንደ ህዝብ survive የማድረግ ያለማድረግ፣ ህልውናዋን የማስከበር ያለማስከበር አይነት ጦርነት እየተቀየረ ነው ያለው። ለምን በሁሉም መልኩ ዘግተህ ያ ህዝብ እንዳይበላ፣ እንዳይጠጣ፣ ምንም እንዳይገባለት፣ እንዳይገባ፣ እንዳይወጣ አድርገህ ከምሞት either way ዶክተር ደብረጽዮንም ትላንትና ለ UN ም ለአፍሪካ እንትንም ለምንም የላኩት ደብዳቤ ላይም የሚለው በረሃብም ሞት ነው። በረሃብ ከመሞት ደግሞ ከረሃቡ የምንወጣበት መንገድ ካለ ለመሞት መሞት አንድ የተሻለ ነገር ነው ወደሚል አይነት እንትንም እየተቀየረ ያለበት ሁኔታ ነው። እንዳልከው አሁን የፖለቲካ ጉዳይ ወደ luxury የሆነ የመጣበት ነገር ላይ ደርሰዋል። ከእንትኑ በጣም ከነበረው siege፣ ከነበረው ሁኔታ፣ መጀመሪያ ከተነሳበት ነገር እየወጣ እየወጣ አሁን የሆነ ማህበረሰብ ክፍል በመኖር ባለመኖር መሀል ላይ ደርሶ ያንን ነገር ከማድረግ እንትን እና ግን እንትኑ develop እየሆነ ለምሳሌ ከ March 28 ጀምሮ ነው በኢትዮጵያ መንግስት በኩል የተለያዩ አይነት ወደ ጦርነት ሊወስዱ የሚችሉ ነገሮች እንደነበሩ የምታውቀው። ከ March ብዙ ወታደሮች ወደ ቆቦ መዝመት፣ አፕሪል ላይ ደግሞ የኤርትራ ኃይል እንደዚሁ የተወሰነ ትንኮሳ ማድረግ፣ አፕሪል 14 ላይ ማአት አይነት ነገሮች መዘርዘር ይቻላል እንደዚህ። እና እነዛ አይነት ነገሮች እያደጉ እያደጉ መጥተው አሁን ወደ የለየለት ወደ ጦርነት እንዲገባ እየሆነ ያለው ያው ቅድም ያልከውን እንትን ለማለት ነው። ያኔ የነበረበት የተነሳበት ነገር እንዳለ ሆኖ ከዛም ወጥቶ አሁን የ question of survival የሆነበት ሁኔታ መኖሩን ለማሳየት ነው።
ያው የጥያቄ of course ያም ጥያቄ አለበት። በተለይ በትግራይ በኩል ያው ይሄ siege ኡ በጣም ብዙ ጫና እንደፈጠረ ነው። ያው ቀደም ብለንም ስንል ነበር፣ ይሄ መንግስት በአንድ ወገን ብቻ የአንድ ወገን የተኩስ ማቆም ባደረገበት ጊዜ የተናገርነው ነገር ነበር፣ ትዝ ይልህ እንደሆነ። ይሄ የተኩስ ማቆም ለመንግስት በጣም fine ነው። ምክንያቱም አሁን pressure ኡ ያለው ህወሓት ላይ ነው ስንል ነበር። ምክንያቱም የትግራይን ክልል እንዳለ ከዘጋኸው እና ከመንግስት ጋር እየተደራደርክ ምግብ እና ዘይት የምታስገባ ከሆነ በጣም vulnerable ነህ ማለት ነው። እና ስለዚህ ጫናው የሚሆነው በትግራይ ወገኖች ላይ ነው ከመንግስት ይልቅ። እና አሁንም ይሄ አንዱ ይሄም argument ነው። ማለትም አሁን ባለው ሁኔታ ጫናው ብዙ ያለው በትግራይ ወገኖች ላይ ነው፣ በትግራይ ኃይሎች ላይ ነው ትልቁ ጫና ያለው። ህዝብም በጣም complain እያደረገ ያለው እስከ መቼ ድረስ ነው እኛ እንደዚህ እየለመንን የምንኖረው? የሆነ አሁን ቅድም እንዳልከው የመሞትም ከሆነ ያው በጥይትም መሞት ነው፣ በረሃብም መሞት ነው የሚል ነገር፣ እንደዚህ አይነቶቹ ጫና በብዛት ያሉት በትግራይ ኃይሎች ላይ ነው። እና ያ በሆነበት መንግስት ይህንን ጦርነት ለመጀመር የሚቸኩልበት ምክንያት ግልጽ አይደለም። ምናልባት እንግዲህ ከውጭ የሚመጡ ጠንካራ ጠንካራ ጫናዎች ሊኖሩ ይችላሉ እና ምናልባት እነዛን ጫናዎች መቋቋም ስላቃተው ገባበት ለማለት ማለት አንድ ነገር ነው፣ ግን ትንሽ ያስቸግራል። ምክንያቱም አሁን የኢትዮጵያ ጦር ምንም አይነት ኃይል ቢኖረው ይህን ጦርነት አሁንም የተጀመረ እንደሆነ በአጭሩ ሊያልቅ አይችልም። በአጭሩ ሊያልቅ የሚችል ነገር አይደለም። በአጭሩም ብቻ ሳይሆን ሊያልቅም የሚችል ነገር አለ። Even በጣም እንደው ያለ የሌለ በጣም extreme የሆነ force ተጠቅመህ እንኳን እንደገና መቀሌን መቆጣጠር እንኳን ቢቻል still ጦርነቱ ሊያልቅ አይችልም። ይሄ ጦርነት በጥይት እንደማያልቅ ሁሉም ሰው የተናገረው ነገር ነው። መንግስትም በተደጋጋሚ ሺህ ጊዜ ሲለው የነበረ ነገር ነው። እና ስለዚህ በዚህ መልኩ ጦርነት መጀመሩ በጣም በጣም አስገራሚ ነው። ጦርነት ለመጀመር የትግራይ ኃይሎች የበለጠ argument አላቸው ነው የምለው። ምክንያቱም እንደተባለው siege ላይ ናቸው ያሉት። ያን ሁኔታ break ማድረግ ካልቻሉ ራሳቸውን በጣም vulnerable የሆነ position ላይ አስቀምጠው ለረጅም ጊዜ ሄደዋል። በዚህ መንገድ ደግሞ የቀጠሉ እንደሆነ በገዛ ህዝባቸው ራሱ reject የሚሆኑበት እድል በጣም ከፍተኛ ነው። ስለዚህ ወደ ጦርነት ለመሄድ የሚገደዱበት ብዙ ምክንያት አለ ብዬ ነው የማስበው። በሌላ በኩል መንግስት በሱ በኩል ያንን መንገድ ዘግቶ ተደላድሎ ዝም ብሎ ቁጭ ሊል ይችላል እና ከፈረንጆቹ የሚመጣውን ጫናም እንደዚሁ እስካሁን ድረስ እንደሚያደርገው ብዙ ገፍተው ሲመጡበት የተወሰነ መኪና ምናምን እየለቀቀ ሊቀጥል የሚችልበት condition ነበር ብዬ ነው የማስበው። ለማንኛውም ይሄ ጦርነት መጀመሩ ለማንኛውም ወገን ቢሆን በጣም አደገኛ የሆነ ነገር ነው እና እንዲቆም ሁሉም ሰው ጥረት ማድረግ ያለበት ይመስለኛል። ብዙ ጊዜ እንደው ህዝብ የሆነ ነገር ማድረግ አለበት የሚል ነገር አለ። አሁን የ TDF ን መግለጫም የተመለከትን እንደሆነ መግለጫው ላይ የኢትዮጵያ ህዝብ ይሄ ነገር እንዲቆም ትብብር እንዲያደርግ የጠየቀበት ሁኔታ አለ። እንደውም በጣም ትንሽ አስገራሚ፣ ምናልባት ለየት ያለ ሆኖ የታየኝ ለእኔ፣ የትግራይ ህዝብ ለኢትዮጵያ በጣም ከፍተኛ መስዋዕትነት የከፈለ ኢትዮጵያዊ ህዝብ ነው እንጂ ጠላት አይደለም ብሎ ራሱን የፈረጀበት ሁኔታ አለ። ይሄ በጣም special የሆነ sentence ነው፣ አረፍተ ነገር ነው በእኔ አረዳድ። እና ስለዚህ ህዝብ ያንን ነገር ወገናዊነቱ እንዲያሳይ የጠየቀበት ሁኔታ አለ እና እንደው ህዝብ ምን ማድረግ አለበት ትላለህ በዚህ ጉዳይ ላይ?
አዎ፣ እንግዲህ ህዝብ ብዙ ነገር ማድረግ ይችላል። ቢያንስ ቢያንስ መንግስታት ከተለያየ የፖለቲካ
Okay፣ ቀጥል። አይቀጥል፣ ግድ የለም። እንደው አንድ ነገር አንብቤ በጣም ገርሞኝ ነበር። የህዝብ ሚና በጣም ትንሽ ነው፣ ህዝብ ምንም ነገር ማድረግ አይችልም። የሆነ አንድ comment ላይ ምንድን ነው ያለው?
1% ነው፣ 5% ነው ምናምን።
የህዝብ ሚና የጥይት ራት የሚሆኑ ህፃናቶችን መፈልፈል ነው ወይ እንደዚህ አይነት ነገር ያሉበት ሁኔታ አለ። በጣም Irony ው በጣም ከባድ ነው። ቀጥል።
አዎ፣ ማለት ህዝብ፣ እኔ ህዝብ ትልቅ power ያለው፣ ብዙ ነገር ማድረግ የሚችል፣ ህዝብ ከተባበረ ደግሞ መቀየር የማይችለው ነገር እንደሌለ በጣም በጽኑ አምናለሁ። ለዚህም ብዙ ምሳሌዎች መስጠት ይቻላል። Even በዚህ ጦርነትም ከብዙ ችግር ጋር ያን ሁሉ ነገር ተጋፍጦ ከግማሽ ሚሊዮን በላይ ሰራዊት ጋርም የትግራይ ህዝብ ካለምንም እንትን የተጋፈጠበት ሁኔታ በቅርብ አይተነዋል እና ያንንም ህዝብ በዛ መልኩ ማንበርከክ ያልተቻለበት ሁኔታ አለ እና የኢትዮጵያ ህዝብ ደግሞ እንደ ህዝብ ከተባበረ ማንኛውንም ነገር ማድረግ እንደሚችል እምነቱ አለኝ። ዋናው ህዝቡን ወደ ትክክለኛ መንገድ፣ ወደ ሰላም፣ ወደ እርቅ፣ ወደ ፍቅር፣ ወደ ወንድማማችነት፣ ወደ ጋራ ጥቅም፣ ወደ ጋራ አብሮነት መኖር የሚያስችል ሁኔታዎችን ማመላከት ከ elite ኡ ይጠበቅ ነበር። Unfortunately በጣም በሚገርም አይነት ሁኔታ በዚህ 2-3 ዓመት፣ 4 ዓመት አካባቢ ግፋ ካለ ያየነው ግን በ elite ኡ ዘንድ ህዝቡን ወደ እንደዚህ አይነት ነገር የማምጣትና ዘላቂ ጥቅሙን የሚያረጋግጥበትን መፍትሄዎች ከማስቀመጥ ይልቅ ህዝብን ከህዝብ በማናከስ፣ ህዝብን ከህዝብ የተጋመደበትን social fabric እንዲበጣጠስ በማድረግ፣ የራሳቸውን በጣም ግላዊ ጥቅም፣ ጥላቻም ሊሆን ይችላል፣ ጥቅም ማግኘት ሊሆን ይችላል፣ ወይንም የፖለቲካ ሀሳቤ ሊሆን ይችላል፣ ወይንም ደግሞ የሚያስቡት ሌላ አይነት ነገር ሊሆን ይችላል። እነዛን ብቻ ከግምት በማስገባት ህዝቡን ወደዛ አይነት ማህበረሰባዊ ጦረኝነት ሁሉ እስከ መፍጠር የሄዱበትን ረጅም ርቀት አይተናል በዚህ 2 ዓመት። እና በዛ መልኩ መሆኑ ህዝቡ መጫወት የሚገባው ሚና እንዳይጫወት አደረጉት እንጂ ህዝቡ የነበረውን እሴት እንዲጠብቅ፣ በዛም እሴቱ ምክንያት አንተ ትብስ እኔ ትብስ ተብሎ፣ ለምን የሁሉም ህዝቦች interest ተመሳሳይ ነው። ሁሉም ሰው የሚፈልገው ሰላም ነው፣ ማደግ ነው፣ መማር ነው፣ ልጆቹን ማስተማር ነው። አገሪቱን አገልግሎ አገሪቱ የምትሰጠውንም ነገር መጠቀም የሚፈልግ ማህበረሰብ ነው እንደማንኛውም ህዝብ። እና ያንን እንዳያደርግ ግን በተለያየ አይነት ስሜቶች፣ በተለያየ አይነት ጥላቻዎች፣ በተለያየ አይነት ትክክለኛ ነገር የሚያስቡትን ኃይሎች መድረኩን በመከልከል በጣም በጥላቻ ያደፈ ታሪክ ያላቸው፣ ባደፈ ስብዕናቸው እየወጡ ህዝብን ከህዝብ የሚያናክስ ነገርና መጥፎ ነገር በሚሰውሩ በሚናገሩ ሰዎች አየሩ ስለተሞላ በዛ አየር ሰበብ ህዝቦች ማድረግ የሚገባቸውን ተጽዕኖ እንዳያደርጉ ሆነዋል። ይሄ ግን ሁሌ ይቀጥላል ማለት አይደለም። ለምሳሌ አሁን ያለው የጦርነት ድባብ የዛሬ November 4, 2020 የነበረው አይነት ድባብ እኩል አይደለም። ያኔ የነበሩት ፕሮፓጋንዳዎች፣ ያኔ የነበሩት እንትኖች ህዝቡን ስሜት ከመከላከያ ጋር ነኝ ብሎ ሁሉም እንትን እንዲል ያደረገበት ሁኔታ በደንብ ህዝቡን በስሜት ማነሳሳት የተቻለበት ሁኔታ ነበር። አሁን ግን በተወሰነ መልኩ ያም ጦርነት እያንዳንዱ ቤቱን እያንኳኳ በኢኮኖሚም ሊሆን ይችላል፣ በተለያየ መልኩ የሁሉንም ማህበረሰብ ጋር የደረሰና ችግሩን almost እየተጋራ ያለበት ሁኔታ ስላለ፣ ከዚህ ነገርም ተጠቃሚ ያለመሆኑን ህብረተሰቡ እያወቀ የመጣ ስለሆነ፣ በተወሰነ መልኩ ህብረተሰቡ በምን መልኩ ተጽዕኖ መፍጠር እንዳለበት የሚያመላክቱ elite ኦች ካገኘ ህብረተሰቡ ሁሌም ከሰላም፣ ከአብሮነት፣ ከፍቅርና ያለበትን ችግር በጋራ ሆኖ ከመወጣት ተጠቃሚ መሆኑን ስለሚያውቅ ተጽዕኖ የመፍጠር አቅም አለው። መንግስትም እኮ ዛሬ በኃይል ሁሌ አንድን ህዝብ በኃይል እያንበረከክ የምትኖርበት እድል ሁሌ አይኖርም። ስለዚህ ህብረተሰቡ ሆ ብሎ ለመብቱና ለጥቅሙ መከበር ዘብ መቆም ከቻለ ማንም ኃይል እሱን ሊያንበረክከው አይችልም። እሱን የሚያንበረክኩትም ኃይላትም ከራሱ አብራክ የወጡ ስለሆነ ሁሌ እያንበረከኩ መኖር የሚችሉበት እድል አይኖርም። በዛም መልኩ አምባገነኖችን በተወሰነ መልኩ ከአምባገነንነት ወንበር አንስተህ ህዝቦች የፈለጉትን መርጠው በፈለጉት ሰዎች የሚተዳደሩበትን ስርዓት ለማምጣት ነው። ይሄ ደግሞ በኢትዮጵያ በተለያየ ጊዜ ህዝቦች ለውጥ ማምጣት እንደሚችሉ አሳይተዋል። ያንን ለውጥ retain አድርገው እስከ መጨረሻው መቀጠል አለመቻል ነው። በተለያየ ጊዜ የተለያዩ ለውጦች እየተጠለፉ ህብረተሰቡን ለአበሳ፣ ለስቃይ፣ ለርዛት፣ ለችግር፣ ለሞት፣ ለጦርነት፣ ለተለያየ የከፋ ነገር እያደረጉት ያሉት። እና አሁን ቢያንስ ከዛሬ 2 ዓመት የተማረው ትምህርት ሊኖር ይችላል። አሁን ላይ ከዛ ትምህርት ተምሮ በቃኝ ጦርነት፣ ችግሮችም ካሉ በሰላማዊ መንገድ የሚፈታበትን እድል መፈጠር አለበት የሚል፣ ለዚህ ደግሞ ኃላፊነቱን ወስዶ ፊት ለፊት ሆኖ የሚያታግል elite እስካገኙ ድረስ ህዝቦች ተጽዕኖ የመፍጠር አቅማቸው ከፍተኛ ነው። ምንም እንኳን እስካሁን መፍጠር የነበረባቸውን ነገር መፍጠር ባልኩት ምክንያት ባይችሉም እነዚህ አይነት condition ኦች ከተመቻቹላቸው ግን ህዝብ ሁሌም አሸናፊ እንደሚሆን ጥርጥር የለኝም። በግሌ ማወቅ
ጥሩ።
የሆነ ነገር ልታክል ብለህ ነበር፣ አቆምኩ መሰለኝ። ከጠየክ በኋላ የሆነ ነገር እዛው ላይ ልታክል ፈልጌ ነበረው።
ቀደም ብዬ እንዳልኩት ነው። ማለት አንድ አስተያየት አይቼ በጣም ገርሞኝ ነበር። ማለት የህዝብን ሚና ለጦርነት የሚሆኑ ሰዎችን ማምረት እንደሆነ አድርገው የገለጸበት ሁኔታ ማለት እንትኑ ነው፣ ማለት የሚያሳዝን ነገር እኮ ነው። ማለት በጦርነት በጣም በርካታ ህዝብ ነው የሚያልቀው። እያንዳንዱ የሚሞተው ሰው ደግሞ ቤተሰብ አለው፣ የሚያለቅስለት ልጅ ይኖረዋል። አባቱን የሚያጣ ልጅ አለ፣ ልጇን የምታጣ እናት አለች፣ አባት አለች፣ ወንድሟን የምታጣ እህት አለች፣ እህቱን የሚያጣ ወንድም አለ። እና በጣም በጣም ከፍተኛ ነገር ነው። ማለት ብዙ ጊዜ ጦርነት ሲነሳ በዚህ ጦርነት ሰለባ የሚሆኑትን ቁጥር ብቻ አድርጎ የመመልከት ነገር አለ። ጠልቆ ያለ መግባት ነገር አለ። ይሄ በአንድ በኩል ፖለቲከኞች የሚጠቀሙበት ስትራቴጂ ነው። ምን ያህል ሞቱ painful እንደሆነ አንተ እንዳይሰማህ ለማድረግ ነገሩን በሙሉ ቁጥር ብቻ የሚያደርጉበት ሁኔታ። ነገር ግን እያንዳንዱ የሚሞተው ሰው ጋር ሄደህ ብትመለከት፣ ቤተሰቡን ብትመለከት፣ የሰውየውን አስተዳደግ ብትመለከት፣ የሰውየው ምን አይነት ህልም ነበረው ብለህ ብትመለከት፣ ታሪኩን ብትመለከት ምን ያህል painful እንደሆነ፣ በጣም አሳማሚ ነገር እንደሆነ መረዳት ይቻላል። እንግዲህ ይሄ አንድ ሰው ነው፣ ግን እንግዲህ በመቶ ሺዎች የሚቆጠሩ ታሪኮች፣ ህልሞች ወዘተርፈ ነው እየተቀጠፉ ያሉት። እና ስለዚህ ጦርነት እንደዚህ ዝም ብለህ በቀላሉ የምትገባበት ነገር አይደለም። በጣም painful ነው። ማህበረሰቡንም ደግሞ ለረጅም ጊዜ በጣም እየጎዳ የሚሄድ ነው። ብዙ ጊዜ ፖለቲከኞች የዚህ አይነቱ ሰለባ አይደሉም። ራሳቸው ቤተሰባቸው ጦርነት ቦታ አይሄድም። ቤተሰቦቻቸው ጥሩ ቦታ ላይ ተቀምጠው ልክ እንደ ፊልም ነው ይሄንን ነገር የሚመለከቱት። እና ስለዚህ ከነሱ ጋር አብሮ የሚቆይ ይሄ ረጅም ጊዜ ዘልቆ የሚሄድ ትዝታ የለም። ነገር ግን ህብረተሰብ ውስጥ ግን ያ ረጅም ጊዜ አብሮ የሚሄድ ትዝታ አለ። ያ ደግሞ በህብረተሰቡ ላይ የሚፈጥረው ተጽዕኖ አለ። ምንም ልታመልጠው የማትችለው ነገር ማለት ነው። እና ስለዚህ በጣም ጥንቃቄ ሊደረግበት
እዚህ ላይ ከዚሁ ጋር አብሮ የሚሄድ even ጠቅላይ ሚኒስትሩ በቀደም ወጣቶቹ ሰብስበው ሲያናግሩ እኛ ምንም ችግር የለብንም፣ ሰራዊት ሰው ማአት የሰው ኃይል አለን፣ እንደፈለግን ማሰለፍና መቅጠር እንችላለን ብለው የተናገሩበት ንግግር አለ። እና እንዳልከው ለሟች ቤተሰብ ግን እናትን ያለ ጧሪ ቀባሪ የሚያስቀር፣ እንዳልከውም አባት ከሆነ ልጆቹን orphan የቲም የሚያደርግ፣ ያለ አባት እና እንትን የሚያኖር፣ ሴትም ከሆነች እንደዛው በጣም ከፍተኛ የሆነ ማህበራዊ ምስቅልቅል የሚፈጥር፣ አንድን ቤተሰብ እንደ ቤተሰብ የሚያፈርስ፣ ያ ማፍረሱ ብቻ ሳይሆን እዛ ቤተሰብ ላይ ለከፍተኛ ብዙ አይነት ማህበራዊ ችግሮች የሚዳረጉበት ሁኔታን የሚፈጥር እጅግ በጣም እንዲህ በቃላት ተገልጾ የማያልቅ ችግር ነው የሚያመጣው። ግን በመድረኩ ላይ ሲነገር ግን የሰማሁት በጣም በሚገርም ሁኔታ እዚህ ቅድም እንዳልከው በቃ ስታቲስቲክስ ቁጥር ነው፣ የፈለግነውን ያህል ሰው ማምጣት እንችላለን፣ ሄዶ ቢማገድ who cares አይነት ነገር በሚመስል መልኩ ነው የተገለጸው። እና እንዳልከው የአብዛኛው ጦርነቱን የሚደግፉ አሁን በጣም አንዳርጋቸው ጽጌም ራሱ እንደምሳሌ መውሰድ፣ ሰው ሊሞት ይችላል፣ ግን መጎዳት ይችላል፣ መደረግ አለበት ምናምን ምናምን ብሎ የእሱ ልጆች የት ነው ያሉት? የአብዛኛው ባለስልጣን ልጆች የት ነው ያሉት? የአብዛኛው ባለሀብት ልጆች የት ነው ያሉት? የአብዛኛው ጦርነቱን በጣም ከመጀመሪያው እስካሁን ድረስ ሲያንቦገቡጉ እና ለዚህ አይነት ምስቅልቅል ሲዳርጉ የነበሩ አንዳቸውም ልጅ በዚህ ጦርነት ሰለባ የሆነ የለም። ስለዚህ ምንም አይነት ሌላው ደሃው ሌላው ምስኪን በጣም አስቸጋሪ የኑሮ፣ እንግዲህ የኢትዮጵያን የኑሮ ሁኔታ የምታውቀው ነው።
ቁርስ በልቶ ምናልባት እራት ላይበላ የሚችልበት እድል ያለበት፣ ከዛሬ ነገ ተምሬ ወይንም ደግሞ ከዛሬ ነገ የሆነ ነገር አግኝቼ ራሴና ቤተሰቤን ጡሬ ወይንም ረድቼ ብሎ የሚያስብ ሰው በለጋ እድሜው ለተራ የፖለቲካ ስልጣንና ለህዝብ ምንም አይነት ፋይዳ ሊያመጣ በማይችል፣ አንዳንዱ እንደውም ለግለሰብ ego ጭምር፣ ለግል ዝናና እንትንነት በመቶ ሺዎች ሰዎች ሊያልቁ የሚችሉበትን ውሳኔ እየወሰኑ የሚሄዱበትን ሂደት ነው የምንታዘበው። እና it's too በጣም በጣም ያው እንዳልከው የሚያም ነው፣ ግን የደረሰበት ነው የሚያውቀው እና ይህን ለማለት ነው።
ጥሩ ጥሩ። እንግዲህ ይሄ ጉዳይ ያው ተመልሰን የምንገናኝበት ነው የሚሆነው። እንግዲህ ተስፋ የምናደርገው ይሄ የተጀመረው ነገር ቶሎ ይቆምና ወደ ድርድሩ ይመለሳሉ የሚል ተስፋና ምኞት አለን። ለማንኛውም ሁኔታዎችን እየተከታተልን እንግዲህ በሚከሰቱ ጉዳዮች ዙሪያ ያለን አስተያየት እናጋራችኋለን። ለዛሬ ግን የያዝነው ፕሮግራም ይሄንን ይመስል ነበር። በተመሳሳይ ጊዜ በሌላ ቀን እስከምንገናኝ ድረስ ለዛሬው ያሲር እጅግ በጣም አድርጌ አመሰግናለሁ። እናንተም አብራችሁን ሆናችሁ ፕሮግራማችንን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ጤና ይስጥልኝ።